እሺ፣ እንኳን ደህና መጣችሁ። በዚህኛው class ኣችን ደግሞ ከዚህ በፊት create ያደረግናቸውን shape ኦች እንዴት modify ማድረግ እንደምንችል፣ መቀየር ወይም ማስተካከል እንደምንችል እናያለን። እሺ፣ ለመጀመሪያ tool ኣችን ላይ ሄደን create shape፣ ከዛ rectangle ን click አድርገን draw እናደርጋለን። እዚህ ጋር እንደምታያቸው point ኦቹ ቀይ አብርተዋል። ይሄ ማለት selected ነው ማለት ነው። In default Moho object create ሲያደርግ select ያደርገዋል። ከዛ ለማንቀሳቀስ ስንፈልግ tool ኣችን ላይ ሄደን transform tool የሚለውን click እናደርጋለን። እሱን click ስናደርግ selected ስለሆነ object ኣችን በእንደዚህ መልኩ transform ማድረጊያውን ይሰጠናል። መሀል ላይ ይዘን፣ መሀል ላይ click አድርገን ከተንቀሳቀስን move ማለት ነው። Object ኣችንን select የተደረጉትን vertex ኦች move ያደርጋቸዋል። Point ኧ ላይ ከመጣን ደግሞ scale ማለት ነው። So በዚህ መልኩ scale ማድረግ እንችላለን። ከ shape ኡ ትንሽ ወጣ ካልን rotate ማለት ነው። So በዚህ መንገድ rotate ማድረግ እንችላለን ማለት ነው። Selected የሆነው object ኡ ውጭ click ካደረግን deselect ማለት ነው። አንዷን point ሄደን click ካደረግን እሷን point select ያደርጋታል። እሷን point click አድርገን drag ብናደርጋት ማንቀሳቀስ እንችላለን። አንድ point እንደዚህ select ከተደረገ በኋላ keyboard ኣችን ላይ delete ብንነካ ያንን point ማጥፋት እንችላለን ማለት ነው። መስመራችን መሀል ላይ አዲስ point add ለማድረግ ከፈለግን አሁንም tools ኣችን ላይ በመሄድ add point የሚለውን click እናደርጋለን። ከዛ የምንፈልግበት ቦታ ላይ መተን click ብናደርግ አዲስ point ያስገባልናል። Add point ላይ እንዳለን click አድርገን ደግሞ drag ብናደርገው create and move ማለት ነው። So create ያደረግናትን point በዛው move ማድረግ እንችላለን ማለት ነው። እሺ፣ sharp corner ን ደግሞ ካበራነው add vertex ብለን point create ስናደርግ እንደዚህ እንደምናየው sharp ይሆናል ማለት ነው corner ኡ። Sharp corner እንደዚህ draw ስናደርግ sharp ይሆናል። ካጠፋነው መሀል ላይ የመጨረሻውን ካጠፋን በኋላ ያለውን draw ስናደርግ smooth ይሆናል ማለት ነው። Tool ኣችን ላይ ሄደን erase tool የሚለውን ደግሞ erase tool እንደ ላጲስ ማጥፋት ይችላል። ግን still transform ላይ ሄደን ብናየው vector ነው ማለት ነው። Edit በኋላ edit ማድረግ እንችላለን። Still vector ነው። ይህንን edge ደግሞ ካልፈለግነው tool ኣችን ላይ delete edge የሚል አለ። Click ስናደርግ በዚህ መልኩ edge ኣችን ይጠፋል። ግን ኤጁ ጠፋ ማለት circuit line ኣችን open ስለሚሆን የውስጡ fill ይጠፋል። ምክንያቱም ሁሌ fill closed የሆነ shape ውስጥ ነው created መሆን የሚችለው። So ይህንን መልሰን ለመግጠም ከፈለግን add point ላይ ሄደን auto weld እንደበራ ከአንዷ point ወደ ሌላ point ብንመለስ auto fill still on ስለሆነ ከላይ shape ኣችንም ይመጣል፣ line ኣችንም closed ይሆናል ማለት ነው። እሺ፣ አንድ ሌላ tool ደግሞ magnet tool ይባላል። ይሄ tool ብዙ vertex ኦችን አንዴ ለማንቀሳቀስ ይጠቅማል። እዚህ ጋር እንደምናየው radius አለው። ምን ያህል radius ነው ይሄ tool፣ ምን ያህል radius ላይ ያሉ vertex ኦችን ነው የሚያንቀሳቅሰው የሚለውን set ለማድረግ ነው። እንዴት ነው የሚሰራው? Pressure point ኡ ከመሀል ጀምሮ click ካደረግንበት point ጀምሮ ወደ ውጭ እየቀነሰ ነው የሚመጣው። So vertex ኦቻችን ሁሉም እኩል move አያደርጉም። እዚህ ጋር እንደምናየው መሀል ላይ ያለው ብዙ ይሄዳል፣ ጥግ ላይ ያለው ደግሞ ቀስ ብሎ ነው የሚሄደው ማለት ነው። Select point only የሚለውን ካበራን select ያደረግናትን point ብቻ ነው move የሚያደርገው፣ ሌሎቹን vertex ኦች move አያደርጋቸውም። እሺ፣ እዚህ ጋር point ኧን ስንሰራት መጀመሪያ sharp ነበረች፣ sharp corner ነው ያለው። Tool ላይ ሄደን curvature የሚለውን tool click ብናደርግ እንደዚህ ጋር እንደምናየው bezier curve መስሪያ ይሰጠናል። እችኛዋ sharp ስለሆነች የላትም። Point ኧን ይዘን ወደ ውጭ drag ብናረጋት እንደዚህ bezier curve መስሪያችን ይመጣል ማለት ነው። ይሄ ማለት point ኧን መሀሏን እዚህ ጋር ይዘን ወደ ቀኝ ወደ ግራ drag በማድረግ መስራት እንችላለን። አንዷን point ይዘን ደግሞ ከውጭ bezier curve ኧን point ይዘን ደግሞ እንደዚህ ብናደርግ ሙሉ የ curve ን orientation መቀየር እንችላለን። እዚህ ጋር አሁን የሰራናቸው line ኦች ስፋታቸው ወይም width ኣቸው constant ነው፣ አንድ አይነት ነው የሁሉንም።
ይህንን ለመቀየር tools ኣችን ላይ እንሄድና line weight የምትላለች እዚህ ጋር፣ እሱን click እናደርጋለን። ከዛ በኋላ ውፍረቱን መቀየር የፈለግነው line ጋር ያለውን point click አድርገን ወደ ቀኝ ወይም ወደ ግራ drag ብናደርገው በዚህ መልኩ ውፍረቱን መቀየር እንችላለን። ሌላው ከዚህ በፊት እንዴት edge delete እንደምናደርግ አይተናል። ግን edge delete ስናደርግ fill ኡን ያጠፋዋል። ግን fill ኡ ሳይጠፋ ኤጁ እንዳይታይ ከፈለግን ደግሞ tools ኣችን ላይ ሄደን hide edge የሚል አለ። እሱን click ካደረግን በኋላ hide ማድረግ የፈለግነውን edge መተን click ብናደርግበት ያ click የተደረገው edge ይጠፋል። Draw ያደረግናቸውን object ኦች እንዴት modify ማድረግ እንደምንችል ባጭሩ አይተናል። ቀጥለው class ኣችን ደግሞ እስካሁን ያየናቸውን tool ኦች እንዴት በተግባር መጠቀም እንደምንችል እናያለን። መልካም ጊዜ።